ቤተሰቦች እንደምን ሰነበታችሁ? ደህና ሰነበታችሁ? ሁሉ ሰላም? እኔ ሰላም ነኝ፣ እግዚአብሔር ይመስገን አለሁላችሁ። ዛሬ ደግሞ መለስ ብዬ እስኪ ትንሽ ላመስግን ብዬ መጣሁኝ። Subscribe፣ like፣ share ማድረጋችሁን እንዳትረሱ። እስካሁንም ድረስ subscribe እያደረጋችሁ share ም እያደረጋችሁልኝ ያላችሁ ወዳጅ ወገኖቼ ከልብ አመሰግናለሁ። እግዚአብሔር አምላክ ከክፉ ነገር ሁላ ይሰውራችሁ። በመላው ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን ሰላማችሁ ብዝት ይበልልኝ። አሁንም share ማድረጋችሁን እንዳትረሱ። በጥሞና ነው የምጠይቃችሁ። ማደግ መስራት ስለምፈልግ፣ ያሰብኩበት መድረስ ስለምፈልግ የእናንተ እገዛና የእናንተ ድገፋ የእናንተ አበረታችነት በጣም ያስፈልገኛል። ከጎኔ እንደሆናችሁ አሁንም አብራችሁን ከጎኔ ሁኑና ያው እንግዲህ ትንሽ ያለኝም ነገር ብዙ ስላልሆነ ሁሉ ብዙ ነገር ያስፈልገኛል። አሁን ብዙ ነገር subscribe ም የለኝም፣ ሰዓትም የለኝም። እችን እችን አግዙኝ እንግዲህ እንደምታግዙኝም ደግሞ ተስፋ አለኝ። Share እያደረጋችሁ እየተሯሯጣችሁ እያገዛችሁኝ ለብዙ ሰው እያስተዋወቃችሁልኝ ነው። ከልብ አመሰግናለሁ። ክፉ አይንካችሁ። ከዚህ ከአስጨናቂ በሽታ እግዚአብሔር አምላክ ይሰውራችሁ እያልኩኝ እንግዲህ ያላገባችሁ እግዚአብሔር አምላክ ፈርሃ እግዚአብሔር ያደረበት ወንድ ይስጣችሁ። ወንዶችም ደግሞ ፈርሃ እግዚአብሔር ያደረባት ሴት ይስጣችሁ። ያገባችሁም ደግሞ እንግዲህ ያው በልጅ ይባርካችሁ፣ በልጅ ተባረኩ። ፈርሃ እግዚአብሔር ያደረበት የተባረከ ፍሬ፣ ቅን መልካም ፍሬ ይስጣችሁ እላችኋለሁኝ። እስኪ እንግዲህ ያው ምስጋናዬንም ርዕሴንም እንዳላበዛው ስገባ ለምስጋና የመጣሁት ለምስጋና ስለሆነ ያው ቡና እየጠጣሁ እስኪ ትዝ አለኝ። ለምንድን ነው የማልቀርጸው ለወዳጆቼ ብዬ ቡናዬን ከቀዳሁ ወዲያ ነው ትዝ ያለኝ። ለምን ትንሽ አላመሰግንም በሚል ነው የመጣሁት። ከልብ አመሰግናለሁ። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጣችሁ። በጣም ነው የማመሰግናችሁ እና ድምፄን ትንሽ ቀነስ ሳደርግ ያው እንግዲህ ሰው ቤት ያለ ሰው እንደ ልቡ መሆን እንደ ልቡ ማድረግ አይችልም። ይሄንንም ያህል ደግሞ ከተሰጠን ነፃነት እግዚአብሔር ይመስገን ለእኔ የተሰጠኝን ነፃነት ለሌላ ሰው አልተሰጠውም። ይሄን ነፃነት የኔን ነፃነት ያክል ያጡ ልጆች ይኖራሉ። እግዚአብሔር አምላክ ይድረስላቸውና እነሱም ደህና ሆነውና ራሳቸውን ረጋ አድርገው የሚኖሩበት ጊዜ ይሆንላቸው ላለው አገራችንንም ሰላም ያደርግልን እግዚአብሔር አምላክ። በስደት ላይ ያላችሁትንም ወዳጆቼን ወገኖቼን እግዚአብሔር አምላክ ሁላችሁንም ደህና ያደርጋችሁ እያልኩኝ እስኪ በዛውም ደግሞ ማንበብ በጣም እወዳለሁ። ጊዜ ካገኘሁ ማንበብ በጣም ነው የምወደው። ትንሽ አንዳንድ ነገሮችን አነባለሁ። ንባብ አልችልም በነገራችን ላይ ከትምህርት ቤት ከራቅኩኝ ብዙ ዓመት ሆኖኛል። ናጊ ሹ ታላንዴ እና ግን ንባብ አልችልም። ከሞላ ጎደል ግን እንደዚህ አንዳንድ ነገሮችን ማንበብ በጣም ነው የምወደው። አነባለሁ። ብዙ በውስጤ ነው በቃ ማንበብ ማለት ነው፣ ባልችለውም ማለት ነው። ካነበብኩትና ከደነቀኝ ነገር እኛ ግን ይሄ ነው ብለን የማንጠቀመው ነገር ማለት ነው። የዱባ ፍሬ ስንቶቻችን አሁን እንደ ምግብነት እናየዋለን፣ እኛ አናየውም። እዚህ ሀገር ግን በጣም ነው ብዝር ይሉታል፣ በጣም ነው የሚበሉት። አብሶ diet በሚያደርጉ ጊዜ፣ ለመክሳት በሚፈልጉ ጊዜ በጣም ነው የሚበሉት የዱባ ፍሬ ማለት ነው። አሁን እስኪ ቆይ ከዱባ ፍሬ ካነበብኩትና ካየሁትኝ እንደው ላንብብላችሁ ማለት ነው። የዱባ ፍሬ ይላል። የዱባ ፍሬ የበሽታ የመከላከል አቅም ይጨምራል። ጥሩና ቅባት መገኛ ነው። የጡት ካንሰርን ይከላከላል። የማግኒዚየም ንጥረ ነገር መገኛ ነው። ለልብ ጤንነት በደም ውስጥ ለልብ ጤንነትም ጥሩ ነው። ያው በደም ውስጥ የሚገኘውን የስኳር መጠንን ለመቆጣጠር፣ የሆድ ድርቀትን ለመከላከል፣ ጥሩ እንቅልፍ ለመተኛት፣ ለጤናማ የፀጉር እድገት ይህን ሁላ እንደሚጠቅም እኔ አላውቅም። አሁን የዱባ ብዙዎቻችን በሆድ ድርቀት በጣም እንሰቃያለን። እውነት ነው የምላችሁ፣ በጣም ብዙዎቻችን ጋር አለ ይሄ የሆድ ድርቀት ነገር። አንዳንዴ በጣም ከባድ በከባድ ሁኔታ ትንሽ አይልም ትልቅ አይልም። ይሄ ግን እኛ ቤት እዚህ ሀገር ማለት ነው እኔ ካደነቅኳቸው ነገር ስደት ውስጥ መጥቼ ብዙ አይነት ነገሮች እኛ አረም ነውን ብላን እኔ ወደ ገጠሩ ክልል ስለሆንኩኝ ብዙ አይነት አረም ናቸው ብለን ማለት ነው ከጤፍ ጋር አብረው የሚበቅሉ፣ ስንዴ ውስጥ አብረው የሚበቅሉ፣ ባቄላ ውስጥ አብረው የሚበቅሉ ነገሮች አሉ። ያው እንግዲህ ገበሬ ማህበር ውስጥ ስላለው አውቀው ነበርና ማለት ነው። እና እኛ የምንጥለው ከዛ ውስጥ ተነቅሎ ሰራተኛ ስንት ሰራተኛ መጥቶ ነው እንግዲህ የሚነቀለው እና የሚጣለው እዛ ውስጥ ሁላ ያለ ነገር ማለት ነው። ያማቀው ነገር እዚህ ሀገር የሚበላ ሆኖ ነው የማገኘው እና እነሱ እኛ የአበሻ መድኃኒት ብለን እንኳን አንደኛው የአበሻ መድኃኒት ሰርቶ ቢሰጠን ማለት ነው፣ stop ናጊ፣ አንድ የአበሻ መድኃኒት እንኳን የሚያድነን ይኸውላችሁ እንግዲህ እነዛ አረሞች ናቸው ብለን የምንጠላቸው ከአትክልት ውስጥ የምናነሳቸው ማለት ነው። ጓሯችሁ እንኳን ተክላችሁ ብዙ ነገር እኛ ቃቃ ይሄ ሉት ነው። እኛ ቃቃ ስንጫወት እንደ ዘይት ብለን ጨምቀን ድሮ ልጆች ሆነን፣ በእኔ እድሜ፣ አሁን እኔ ሰው ነኝ ናጌታ፣ ጨምቀን ዘይት ብለን እንጠቀመው ነበረ። ሉት ማለት ነው። በዚህ ሀገር ክቤይዘ ይሉታል በአረብኛው። አሁን እሱ እንደ ፓራሲታሞል ነው የሚጠቀሙት። በጣም ራስ ምታት ያለበት ሰው፣ ሳል ያለበት ሰው እሱን ማለት ነው ሉቱን ትንሽ አፍልተው፣ አንዷን ቅጠል አፍልተው እንደ ሻይ ይጠጡታል። ይሄ አሁን እንደ ፓራሲታሞል ነው ማለት ነው የሚጠቀሙት እነሱ። ማስታገሻ ነው፣ የራስ ምታት ማስታገሻ ነው ይላሉ። ይሄ መድኃኒት መሆኑን ራሱ እኔ እዚህ ሀገር ስመጣ ነው ያወቅኩት። እና እንደዚህ እንደዚህ አይነት ብዙ ነገሮች ማለት ነው እኛ አሁን ሀገራችን ላይ እንደው የራቀቁ ይሆናል ብዬ ነው እንጂ spinach በእንግሊዘኛው፣ በዚህ ሀገር ግን በአረብኛው እንትን ይሉታል፣ ስቬነክ ይሉታል። ስቬነክ ይሉታል። እሱ ማለት ነው አረም እንደ አረም በቅሎ ነው። እኛ አካባቢያችን ላይ እንደ አረም ወደ ገጠር ክልል እንደ አረም በቅሎ ነው የሚጣለው ማለት ነው። አንጠቀምበትም። እዚህ ሀገር ግን ምግብ ነው። ብዙ ነገር ተምሬያለሁ ማለት ነው። እኛ እንደ ቃቃ ጎመን ብለን የምንከትፈው ነገር እዚህ ሀገር በስርዓቱ ተገዝቶ መጥቶ ታጥቦ ተለቅሞ በስርዓት ተከትፎ በነጭ ሽንኩርት በምን ሎሚ ተጨምሮበት ምግብ የሚሰራ ነው። እዩት እንግዲህ እና እኛ መጣን ስደት። ስደት መልካም ጎንም አለው። እኔ እንኳን ስለዚህ ላወራ አልነበረም። አሁን ወደዚህኛው ሲሄድ ማለት ነው። እና ጥሩ ጥሩ ነገሮችን ተምረናል። ብዙ ነገሮች ጥሩ ነገሮች ይኖራሉ። እነሱን ማለት ነው እነሱን ሀገራችን ራሱ በትንሽ ነገር ከጓሯችን ላይ ልንጠቀመው እንችላለን። ማንኛችንም ጓሮ ላይ ስለማይጠፋ ማለት ነው። የማንኛችንም ጓሮ ላይ ስለማይጠፋ እኔ አሁን በገበሬ ማህበር በነበርኩ ጊዜ፣ ገጠር በነበርኩ ጊዜ ይሄንን ከጤፍ ውስጥ፣ ከስንዴ ውስጥ፣ ከባቄላ እርሻ ውስጥ ነቅለን ነው የምናወጣው። እና እንደዚህ እንደዚህ አይነት ነገሮችን ምን ያህል ጠቃሚ ናቸው፣ ምን ያህል እንትን አላቸው፣ ወደፊት ግን ማለት ነው እነኚህ ምን ያህል ጠቀሜታቸው ምን እንደሆነ እንዴት እንደሆነ እኔ ማወቅ ያለው እናንተም እርግጠኛ ነኝ እዚህ በመላው የአረብ ላይ አረብ ሀገራትም ያላችሁ ሌላም ሀገርም ሊበሉት ይችላሉ። አረቦች አይመርጡም። በነገራችን ላይ ምንም የሚመርጡት ነገር የለም። እነሱ መብላት መብሳት ነው፣ ሌላ ጣጣ የላቸውም። በቃ እሱ እንኳን ነውር የለውም፣ ነውር የለውም እንኳን ሲፈሱ ማለት ነው። እና እንደዚህ እንደዚህ አይነት ነገሮችን ብዙ ነገሮችን እንማራለን። አሁን ዱባ፣ የዱባ ፍሬ ዱባ ራሱ ማለት ነው እኛ በጣም ነው የምንጠላው፣ አንበላውም። እንግዲህ እስኪ ስንቶቻችን እንበላዋለን እሱ ምግብ። እሱ ግን ክቤ ይሰራል፣ እዚህ በክቤ ይሰራል፣ በእንትን ተደርጎ ማለት ነው። ዱባው ተቀቅሎ ምን ተብሎ ተጨምቆ ክቤ ይሰሩታል። ክቤ ይሰሩታል። ክቤ በሰንጌ በዚህ በእኔ ባለሁበት አካባቢ ስሙን ነው እንጂ ሌላ ማውቀው ነገር የለም። ራሱ ዱባው ስም አለው። ስሙ ጠፋኝ፣ ግን ራሱ ዱባው ስም አለው። እና አንዳንድ ነገሮች እኛ ሀገራችን ላይ ይጠቅማሉ፣ ይሆናሉ፣ እንበላቸዋለን ብለን የማናስባቸው እዚህ ሀገር ብዙ ናቸው የሚበሉት ነገሮች ማለት ነው። ጎመን እንበላለን፣ ቆስጣ እንበላለን። እኛ አሁን spinach ግን አዲስ አበባ ላይ ራሱ ይመጣል ከሌላ ከሌላ ሀገር። እኔ በነበርኩበት አካባቢ ግን ማለት ነው ወደ ገበሬ ማህበር አካባቢ በጣም ነበረ፣ በጣም አለ። አብሶ ባቄላ ውስጥ ይገኛል። ባቄላ ሲዘራ ማሳ ውስጥ፣ ባቄላ ማሳ ውስጥ ይገኛል። ስንዴ ማሳ ውስጥ ይገኛል። ጤፍ ውስጥ እንኳን ብዙ አይገኝም። የመስከረም እርሻ እንትን ምስርና ጓያ ላይ እንኳን ብዙም አይገኝም መስከረም ላይ ስለሚዘሩ። ይህ በክረምት ላይ የሚዘሩ እንትኖች ግን አዝመራዎች ግን እነሱ ውስጥ በጣም እነሱን ለማጥፋት ለመንቀል ስንዴውን እንዳይሻሙብን ባቄላውንም እንደዛ ከውስጥ ከውስጥ እየታጨደ ለከብቶች ይሰጣል። ዛሬ የውላችሁ እዚህ የሚገዛው ግን በዶላር ተገዝቶ እዚህ ጋር ሲበላ እጉድ ነው ያልኩት እኔ። እና ብዙ ብዙ ነገር መልካም ነገርም ተምረንባቸዋል ብዬ አስባለሁ። አሁንም በመላው ዓለም ያላችሁ ወዳጅ ወገኖቼ፣ ቤተሰቦቼ የእናንተ ድጋፍና የእናንተ ማበረታታት አይለይኝ። ከልብ አመሰግናለሁ ስለተከታተላችሁኝ። እግዚአብሔር ያክብርልኝ፣ ሰላማችሁ ብዝት ይበልልኝ። ከልብ አመሰግናለሁ። Share ማድረጋችሁን አሁንም እንዳትረሱ። የእናንተ ድጋፍ ያስፈልገኛልና share አድርጉ።
ያው እንግዲህ ወደፊትም የሚከብደኝ ነገር ሰዓትን ማገዝ ከሆነ ምንም ሁሉም ወደ ታች ስላለ እርግጠኛ ነኝ ታግዙኛላችሁ ብዬ አስባለሁ። እስካሁን ብዙም እንደዚህ እኔም ራሴ አልተሯሯጥኩበትም፣ ግን ያው ብዙ ወራት ሆኖኛል። ቢያንስ አሁን ከአሁን ወዲያ ዓመት ሊሞላኝ አንድ 4 ወር እና 3 ወር ቢቀረኝ ነው እና እሱንም እንግዲህ እንዴት እንደሆነ አላውቅም። መግፋትም አለብኝ፣ ማቋረጥ የለብኝም። ስራውን በፊት ትንሽ እፈራው ነበር። አሁን በጣም እየወደድኩት መስራት እየፈለግኩኝ ነው። በጣም መስራት እየፈለግኩ እየጓጓሁ ነው። ስጀምረው ትንሽ ፍርሃት ነበር። እነዛ ፍርሃቶች አሁን ትንሽ እየለቀቁኝ ነው። ከሞላ ጎደል ለቀውኛል ብዬ አስባለሁ። ያው ባልችልም ጎበዝም ባልሆን ግን ትንሽ ፍርሃቱ እየሄደ ነው ማለት ነው። እኔነቴን ያው የራሴን ገጸ ባህሪና የራሴነቴን ይዤ ስለመጣሁ እንደ ራሴነቴ እየሄድኩኝ ነው። የራሴን የሆነ ነገር ይዤ እየመጣሁኝ ነው። ምንም የምጨምርበት ነገር የለም። የራሴን እኔ ቢያንስ መሀል የሚገቡት ውሾቹ ናቸው። ናጊና ካንዲ ደግሞ ቤተሰብ ናቸው ለዚህ ቻናል ማለት ነው። ቅድሚያ አብረውኝ ያሉት በዚች በአካባቢ እነሱ ስለሆኑ ከልጆች ይልቅ ቅርብ ያሉት እነሱ ከኔ ጋር ናቸው። ዘወትር ሊገቡ ይችላሉ እዚህ ውስጥ ማለት ነው። እና አሁንም ወደፊትም ማበረታታታችሁ እናንተ ማለታችሁ አይለየኝ። ከልብ አመሰግናለሁ ስለተከታተላችሁኝ። ያው እንግዲህ በሌላ ቪዲዮ እስክንገናኝ ድረስ ደህና ሁኑልኝ እላለሁ። Share፣ subscribe ማድረጋችሁ እንዳትረሱ። እግዚአብሔር አምላክ ከክፉ ነገር ሁላ ይሰውራችሁ፣ ሀገራችንን ሰላም ያደርግልን። ይሄን አስጨናቂና አስከፊ በሽታ ከምድረ ገጽ ያጥፋልን። ሀገራችንም ላይ በመላው ዓለም ያለውን ይሄን አስከፊና መጥፎ በሽታ እግዚአብሔር አምላክ ከምድረ ገጽ ያጥፋልን እያልኩኝ ያው እንግዲህ ያልወለዳችሁም እንደተለመደው በልጅ ተባረኩ። የወለዳችሁም ደግሞ ፈሪሃ እግዚአብሔር ያደረበት ልጅ ይሁንላችሁ። ያላገባችሁ ፈሪሃ እግዚአብሔር ያደረበት ወንድ ይስጣችሁ። ወንዶችም ደግሞ ፈሪሃ እግዚአብሔር ያደረባት ሴት ይስጣችሁ እላለሁ። ምርቃት ጸጋ ነው። የሰው መውደድ ይስጣችሁ። መልካም መልካሙን ሁላ ተመኘሁላችሁ። ሲሳይ ይግባ ቤታችሁ። መልካም ነገር የምትሰሙበት ደስ የሚል አዲስ ቀን ይሁንላችሁ። አዲስ ቀን የተሰጠን የሰኞን ስራ ሰርቼ ዛሬ እኔ ስጨርስ ከሞላ ጎደል እናንተም እንደዚች እስኪ ኃይል በላችሁ ብዬ ነው። ሰኞ ትንሽ ስራዋ በዛ ትላለች። ስጨርስ ግን ያው ነፃነት አለኝ። ቡናዬን እጠጣለሁ በፈለገኝ ሰዓት። ሴትዬ ውስጥ ናት፣ ስሬ ናት ያለችው። ውስጥ ናት ስላችሁ ብዙም አንራራቅም። ቡና ልጠጣ ነው፣ ቡና ትጠጫለሽ ወይ ምን ልስራልሽ ስላት ምንም አልፈልግም አለች። እንግዲያው ጓደኞቼን ላውራ ትንሽዬ video call አልኳት። እሺ አለችኝ። ይኸው መጣ፣ አወራኋችሁ። ደህና ሁኑልኝ የምስራቅ ቤተሰቦች፣ bye።